አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ።
አያ ትዝታው ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ።
ዓለም አቀፍ ደረጃ እንደው በስፋት ተቀባይነት ያለው Gregorian calendar ነው አይደል? Gregorian calendar ማነው? ግሪጎሪ ታውቃለህ? ለምሳሌ እሱ የካቶሊክ pope ነው። No እንደው ይሄም የካቶሊክ ጣልቃ ገብነት አለው ብለህ ደግሞ እሱ ልታጠፋው ነው ወይስ ምንድን ነው?
Calendar የኢትዮጵያ calendar ተቀይሮ በ Gregorian calendar እንተዳደር የሚለው የአቀንጭራ የአእምሮ እድገት ውስንነት ውጤት ነው ብያቸዋለሁ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ አንዳንድ ነገሮችን ይዤላችሁ መጥቻለሁ። የምንመለከተው እድለኛዋ ጥያቄ ምን እንደሆነች እናያለን። ሁለተኛ ደግሞ እንግዲህ መናፍቃኑም ኦርቶዶክሳውያኑም ወጣቶች በህብረት የትዝታውን ነገር መቃወም ጀምረዋል። በጣም ጥሩ ነው። ይህ የተሰጠ አጀንዳም ተልእኮም ሊሆን ይችላል። የተለያየ ነገር ሊሆን ስለሚችል ይህን ነገር ደጋግመን ደጋግመን ስናየው እንዳይሰለቻችሁ ወይም ደግሞ ድጋፍ ለሱ ያደረግን እንዳይመስል እያንዳንዳችን በቻልነው አቅም ድምፃችንን ማሰማት ስላለብን ነው። አለበለዚያ ነገ ማንወጣው ነገር ውስጥ እንገባለን። ጩኸቶች በበረቱ ቁጥር የታሰበው ነገር ሊቀር ይችላል እና ከዚህ አንጻር እንረዳ፣ ሁላችንም ድምፃችንን እናሰማለን ማለት ፈልጋለሁ። እስቲ በመጀመሪያ እድለኛ የሆነችዋ ጥያቄ ምንድናት? በእውነት ከልባችን እንስማ።
ይቆጠርለታል፣ ይሆንልኛል በማለት ቢሰማ ብሎ ታምረ ማርያም መቅድም ላይ እንደዚህ ብሎ ይጀምራል። ግን አንዳንድ የፕሮቴስታንት ቤተ እምነት ተከታዮች እንዴት የጌታችንን ስጋና ደም ከእሷ ተአምር ጋር እኩል ታደርጉታላችሁ የሚል ጥያቄ ያስነሳሉ። በዛ ላይ ደግሞ እንግዲህ እንደምናውቀው እነሱ በጌታችን ስጋና ደም እንደማያምኑ እናውቃለን። ለመታሰቢያነት ብለው ነው እንጂ የሚጠቀሙት እኛ እንደኛ ሕይወት አለው የዘላለም ሕይወት መግቢያችን ነው ብለው አስበው አይደለም እነሱ የሚያደርጉት። እና ይህንን የማይቀበሉ ሰዎች እንዴት ታምረ ማርያም ላይ ሲሆን ግን እንዴት እንደዚህ ትላላችሁ ብለው ይናገራሉ። እና ታምሯን የሰማ ስጋው ደሙን እንደተቀበለ ይሆንለታል ብሎ ታምረ ማርያም ሲናገር ሀሳቡ ምንድን ነው? እኛ እንዴት ነው መረዳት ያለብን ይህንን?
እድለኛ ጥያቄዎች አሉ አንዳንዴ በየጊዜው በየሚዲያው የሚነሱ፣ ይህም ከነዚህ አንዱ ይመስለኛል። ያ ማለት ስለ እመቤታችን ከተነሳ አያልፈውም፣ ይነሳል ብዙ ጊዜ። እና ብዙዎቹ ብዙ መልስ እንደሰጡ ሰምቻለሁ፣ አይቻለሁ። ግን ምንድነው ከተነሳ ዘንድ በጥቂቱ ለማብራራት ያክል ይህንን ማንኛውም ሰው ሊጠይቅ ይችላል። የግድ ፕሮቴስታንት መሆን አይጠይቅም። ምክንያቱም በእኛም በኦርቶዶክሳውያን ዘንድ ከስጋው ከደሙ ጋር የምናነጻጽረው ምንም ነገር የለም። ምክንያቱም የመጨረሻ የታረድንበት መስዋዕታችን የክርስቶስ ስጋና ደም ነው። መጽሐፍ ተመልክተን ወይም የሆነ ትምህርት ሰምተን የምንተካው አይደለም። ይሄ ይታመናል። ቤተክርስቲያናችን ከምስጢረ ቁርባን የሚበልጥ ምስጢር የላትም። በቃ ይሄ ትልቁ የምስጢራት ሁሉ። ለዚህም ነው በካህን የሚፈጸመው፣ ለዚህ ነው ካህናት ናቸው ስጋውን ደሙን የሚያቀብሉን። ለዚህም ነው የአገልግሎታችን ሁሉ መደምደሚያ ያደረግነው። ቁርባን ከተቀበልን በኋላ አገልግሎት እኮ የለንም። የሰርክ ጸሎት እንደገና ለነገው ነው የምንጀምር እንጂ የዕለቱን አገልግሎታችን እዛ ላይ እናቆማለን። ለምን? ለቅዱስ ቁርባን ካለን ክብር የተነሳ ነው። እውነተኛው መስዋዕታችን እሱ ነው። እነዛን ሁሉ መስዋዕቶች ሽሮ እናሳልፎ የቀረው እና ለዘላለም የሚኖረው መስዋዕታችን በእግዚአብሔር ፊት የሚታይልን መስዋዕታችን እሱ ብቻ ስለሆነ ነው ቅዱስ ቁርባን። ስለዚህ ለሌሎቹ መንገር የምፈልገው ምንድን ነው፣ እኛ እንደ ቅዱስ ቁርባን የምናከብረው ምንም ነገር የለንም እውነት ለመናገር፣ እና ከምንም ጋር አነጻጽር ነው የማናውቅ። ይሄ የተባለበትን ምክንያት ግን ማወቅ ያስፈልጋል። ይህንን ስራ ሲሰሩ አባቶቻችን ለምንድን ነው የሰሩት ከተባለ የታምረ ማርያም መጽሐፍ ሲጀመርም የሚነበበው ከቅዱስ ቁርባን በፊት ነው። ቁርባን ከመቀበላችን በፊት ነው የሚነበበው። አንዳንዶቹ አሁን ይህን ጥያቄ ለማንሳት የሚገደዱት በተለይ ደግሞ እኛ ቤት ውስጥ ያሉ ለተቃውሞ ሳይሆን ለእውቀት የሚጠይቁ ማለት ነው ሰዎች የሚያነሱት ለምንድን ነው? ከቅዳሴ በኋላ ሲነበብ ስለሚያዩት ነው። ከቅዳሴ በኋላ ስጋውን ደሙን ያልተቀበለ ምዕመን ይኖራል ብለን አናስብም። እንደ ቤተክርስቲያን አይደል የምናስበው፣ የምናወራውም እንደዚያ ነው። እና ከቅዳሴ በኋላ አስቀድሶ ስጋውን ደሙን ያልተቀበለ ምዕመን ይኖራል ብለን አናስብም። ሳያስቀድሱ ለሚሄዱት ነው የተባለው። ሳያስቀድሱ የሚሄዱ አሉ። በቀደመው ዘመን ከሆነ ዳኛ ጠርቷቸው ይላሉ አባቶቻችን። ዳኛ ጠርቷቸው፣ ምስክር ቆሞባቸው፣ ጮሆባቸው ይባላል እንደዚህ አይነት። ወይም ደግሞ ለቅዳሴ ብለው ተዘጋጅተው መጥተው ለቁርባን ሳለ እገሌ ሞተልህ ተብሎ ተልኮባቸው፣ እንዲህ አይነት የማትቆይባቸው ምክንያቶች አሉ፣ የማያስቆሙሽ ማለት ነው። እንደዚህ አይነት ነገር ቢኖር ቢያጋጥም ሰው ሊሄድ ይችላል፣ ተፈቅዶለታል ማለት ነው። የታወቀ ምክንያት የሚልም እኮ አለው እዛው። የታወቀ ምክንያት የሚል ነገር፣ የታወቀ ምክንያት የምንለው ደዌም ሊሆን ይችላል። አንድ ሰው ሊያስቀድስ ሊቆርብ ነበር የመጣው፣ ግን ደዌ ገጠመው። በደዌው ምክንያት መቆየት አልቻለም። ስለዚህ ተነስቶ ይሄዳል ማለት ነው። በዚያ ሰዓት ነው እንግዲህ ተስፋ እንዳይቆርጥ እንደ ቆረብክ ይቆጠርልሃል፣ ሂድ ብላ ቤተክርስቲያን ትፈቅድለታለች ማለት ነው። ይሄ ማለት ምንድን ነው? አሁን አንቺ ምሳ ልጋብዝሽ ብልሽ ጊዜ የለሽም። ስለዚህ እንደጋበዝከኝ እቆጥረዋለሁ። ስለዚህ ፍቀድልኝ ብለሽ ትሄጃለሽ አይደል? ይሄ ማለት ጋብዤሻለሁ ማለት ነው። ይሄ ማለት ጠግበሻል ማለት ነው። በዛ ሰዓት አልበላሽም፣ አላበላሁሽም፣ ያደረኩልሽ ነገር የለም። ግን ክብሩ ወይም የሰጠሽኝ respect ነው። በዚያ ሰዓት በቃ እንደከፈልኩልሽ እንደጋበዝኩሽ አድርገሽ ነው የተቀበልሽኝ ማለት ነው። እሱ ማለት ነው። ይህም እንጂ አሁን ስጋውን ደግሞ ተቀብሏል ማለት አይደለም። ይሄ ሰው ግን የገጠመውን ችግር ቤተክርስቲያን አመነችበት፣ አወቀችው፣ ተረዳችውና ሂድ ብላ ፈቀደችለት ማለት ነው። ይሄ እንዲህ አይነት ፈተና ለገጠማቸው ሰዎች ነው እንጂ ይህማ ካልሆነ በሰንበት ማን ተኝቶ ያድራል? ይችን ምክንያት አድርጎ በሰንበት የሚተኛ ሰው አለ እንዴ? የክርስቶስ ሰንበት እኮ ማለት እንዴ! በነገራችን ላይ ይኸውልሽ ቢያንስ ሁለት ነገሮች ይከለክሉናል። አንደኛው ሰንበት ማለት የጌታ ቀን የምንተኛበት፣ እንድንተኛ አልታዘዝንም። የዛን ቀን በጉልበት ነው እየተኛን ያለ ነው። አሁን ይህ ተኝቶ የሚያድረው ክርስቲያን ነኝ የሚለው በጉልበት ነው የተኛው እንጂ ሕጉ አይፈቅድለትም። እንደ ክርስቲያን ልኖር ብለን ካሰብን ማንኛችንም ብንሆን በዕለተ ሰንበት ቤተ እግዚአብሔር መሄድ ግዴታችን ነው። ምክንያቱም በዚያ ቀን እኮ ክርስቶስ ይመጣል። በዚያ ቀን እኮ ነው ከሰማይ ወርዶ ስለኛ በድንግል ማህፀን ያደረው። ይህን አታደንቂም እንዴ? እንዴት ነው ስለ አንቺ እግዚአብሔር አንቺን ፍለጋ በወረደበት ቀን እንዴት ነው የምትተኘው? እንደዛ ሊሆን ይችላል እንዴ? እንዴት ሊሆን ይችላል? ፈረንጆች የነፃነት ቀን የሚሉት አላቸው። በዚያ ቀን የማያደርጉት ነገር የለም። ቢያስፈልግ ራቁታቸውን ነው፣ ቢያስፈልግ ደግሞ ተሰልፈው ምንም ነገር ትተው ነው የሚያከብሩት። ይህ የነፃነታችን መጀመሪያ ቀን ዕለተ ሰንበት ነው። በኋላም በመጨረሻ ዕለተ እሑድ ይቺ ይሄ ሞት ድል ተነስቶ መቃብር ባዶ ሆኖ ያየንባት ቀን ከሆነ እንዴት ነው አንቺ ማርያም መግደላዊት መነሳቱን እየነገረችሽ መቃብሩን ለማየት የማትመጪው እንዴት ነው? ትናንት ሞቶ መቀበሩን የምታውቂው ሰው ዛሬ ተነስቷል፣ ሕያው ሆኗል፣ በዓይኔ ያየሁት የሚልሽ ሰው ሲኖር እንዴት ነው የምትተኚው? ያን እያሰበ መምጣት አለበት ማንኛውም ክርስቲያን። እንዴት ይተኛል? ስለዚህ በእኛ ቤተክርስቲያን ያለው አሁን ከኛ ቤተክርስቲያን ውጭ የሆኑ ሰዎች ይህን የሚሰሙ ከሆነ በዕለተ ሰንበትስ እንኳን ስጋውና ደሙ ይቅርና መተኛት እንኳን አልተፈቀደልንም፣ አንተኛም። ይሄ ቃል የተጻፈው ቅድም በነገርኩሽ ምክንያቶች ሰው ችግር ቢገጥመው የመጡ ፈተናዎች የመጡ ችግሮችን እንዲህ ሆኖ ማለፍ ስላለበት ተስፋ እንዳይቆርጥ ለሰው መጽናኛ ሆነው የተሰጡ ነገሮች ናቸው እንጂ ሰው በዊልቸር የሚሄደው እኮ እግር ስለሌለው ነው፣ ቢቸግረው ነው። ግን አለ አይደል ከመንፏቀቅ ደግሞ ምን ይሻላል፣ በዊልቸር መሄድ ደግሞ የተሻለ ነው ብሎ ስለሚያስብ ነው። ልክ እንደዚህ አይነት አማራጮች ናቸው እነዚህ እንጂ ስጋውን ደግሞ የሚተኩ አይደሉም። በተለይም ደግሞ ይሄ ስጋውን ደግሞ ላልተቀበሉ ሰዎች የተነገረም አይደለም ሲጀመር። ስጋውን ደግሞ ተቀብለዋል እኮ እነዚህ ሰዎች አላቸው። የክርስቶስ ስጋና ደም በልተው ጠጥተው ያሉ የሚኖሩ ሰዎች ናቸው። የዛን ቀን ግን አልቻሉም። ባልቻሉባት በዚያች ቀን ለገጠማቸው ፈተና ነው ይሄ ምላሽ የተሰጠው እንጂ ለሌላ ነገር አይደለም ለማለት ነው። መቼስ ሐኪም ጋር ብትሄጂ እና ብትተኝ የሚያስፈልግሽ መድኃኒት በሀገር ላይኖር ይችላል። ወይ ጀርመን ሰራሽ ነው ወይ ደግሞ የሆነ ሀገር ሰራሽ። ከጀርመን ማስመጣት ከቻላችሁ መድኃኒቱ ይሄ ነው ሊሉሽ ይችላሉ። ማስመጣት እችላለሁ በ24 ሰዓት ውስጥ፣ ግን እስከዛስ ብትይ ምንድን ነው የሚሉሽ? እስከዛ ሌላ መድኃኒት በዚህ በዚህ ማቆየት እንችላለን አይሉሽም? እንደዛ ሊሉ ይችላሉ። ስለዚህ እስከዛ በሆነ በሆነ ነገር እንደማቆየት ያለ ነው፣ እስከሚቀጥለው ቀን ድረስ እስከዛ በሆነ በሆነ ነገር እንደማቆየት ያለ ነው እንጂ ይሄ ዋናው የክርስቶስን ስጋና ደም ይተካል ብላ ቤተክርስቲያን አታስብምም አትሰብክምም። እውነት ለመናገር እሱ ነው እውነቱ።
ለመምህራችን በእውነት ቃለ ሕይወትን ያሰማልን። እንግዲህ በእርግጠኝነት ሁላችሁም ይህ ነገር እጅግ እንደሚጠቅማችሁ አምናለሁ፣ ተስፋም አደርጋለሁ። እድለኛም ጥያቄ መምህሩ ራሳቸው እድለኛ ጥያቄ ናት። በእያንዳንዱ ጥያቄና መልስ ውስጥ አንዳንድ እድለኛ ጥያቄዎች አሉ። ይህ ነገር እጅግ ከእመቤታችን ለምሳሌ ታምረ ማርያም ሁሌ ቤተክርስቲያን ስትሄዱ ትሰማላችሁና ታምሯን ከሰማችሁ ስጋ ወደሙ እንደተቀበላችሁ ይደረግላችኋል የሚለው ነገር እንኳን ለፕሮቴስታንቱ ይቅርና ለእኛም ለኦርቶዶክሳውያን በቤቱ ላለኑም እጅግ ጠቃሚ ነውና ጥሩ አድርገው አብራርተዋል። እንዴት እንደሆነ እንግዲህ በቤተክርስቲያን ውስጥ ሁሉም የሚሄድ የክርስቶስን ስጋና ደም መቀበል እንዳለበትና እንግዲህ ታምሯን ሰምተው ደግሞ ወደ ቤቱ በተለያየ ምክንያት ደዌ፣ ኃጢአት እነዚህ ነገሮች የከለከሉት መውጣት የፈለገ ሰው ላለማስቀደስ ትልቅ ምክንያት ያላቸው አካላቶች እንደተደረገላቸው ይቆጠራል የሚል ነገሮችን ያነሱት በእውነት እግዚአብሔር ይስጥልን ለመምህራችን።
እሺ፣ ቀጥሎ እስቲ መናፍቃኑ ለትዝታው ምን አይነት ምላሾችን ሰጡ?
Calendar የኢትዮጵያ calendar ተቀይሮ በ Gregorian calendar እንተዳደር የሚለው የአቀንጭራ የአእምሮ እድገት ውስንነት ውጤት ነው ብያቸዋለሁ። እንደዚህ አይነት እንትን ይሄ ለማለት ራሱ by the way ማለት ነው። ይሄን ለማለት ራሱ የሆነ ሰው መሆን ይፈልጋል። By the way ማለት አለመማርና አለማወቅ ብቻ አይደለም። ታሪክን አለማወቅ፣ ፖለቲካን አለማወቅ፣ እንደገና ነገረ መለኮትን አለማወቅ ብቻ አይደለም። በቃ በጣም የሆነ ሰው መሆን ይፈልጋል ይሄን ለማወቅ ማለት ይሄን ለማለት ማለት ነው። እና ይሄ boldness በጣም የሚያስፈራ boldness ነው ጌታ በሚያየው ማለት ነው። እና ብቻ ምንድን ነው significancy ው ቀረ ተባለ። Okay፣ significancy ውን ብቻ ግን አይደለም፣ ምን እንደሚያሳጣን ደግሞ ማሰብ አለብን። ምንድን ነው የሚያሳጣን? አያችሁ፣ ይሄንን ስናነሳ አንደኛ ቅድም ብለናል። አሁን አስሜም እዚህ አለ፣ ጆም ከሀገር ወጥቶ ያውቃል ብዬ አስባለሁ ይመስለኛል። ከሀገር ውስጥ ስትወጡ እንዴት አይነት proud እንደሚሰማችሁ፣ እኔ ደግሞ እንግዲህ እንደነሱ ምናልባት ይሄ የምዕራቡን ዓለምና ሌላውን ወደ አሜሪካ ምናምን ባልሄድም እዚህ አፍሪካ ሀገር ውስጥ ግን ዞር ዞር የማለት እድል አለኝ። ከአገልግሎት ጋር ከ ministry ጋር በተያያዘ ከእነሱ ጋር እሰራለሁ። እዚህ ከአፍሪካ ሀገሮች ጋር ከቅኝ አለመገዛታችን ቀጥሎ በጣም proud የሚያደርገን ነገር ቢኖር ማለት ነው calendar ኣችን ነው። እኔ ብዙ ጊዜ ከ5 ከ6 ጊዜ በላይ Christmas እና New Year ን ማለት ነው፣ Christmas እና New Year ን እዚህ አፍሪካ ሀገሮች ውስጥ ሆኜ አሳልፌ አውቃለሁ። ዩጋንዳ፣ ኬንያ፣ አዎ ቴሌኮም እንግዲህ አልሄድኩም ከዛ ውጭ። አሁን እንግዲህ እሺ፣ ዩጋንዳ፣ ኬንያ፣ ሩዋንዳ እነዚህ ጋር ብዙ ጊዜ የመሄድ እድል አግኝቻለሁ። ታውቃላችሁ ምንም የራሳቸው የ calendar አቆጣጠር ብቻ እኮ አይደለም፣ የሀሳብ ነፃነት እንኳን የላቸውም ማለት ነው።
ፓስተር ትዝታው፣ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ እንዴ? ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ኢዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው የምወዳት። Extremely በጣም አድርጌ ነው የምወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም። በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዲህ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው።
ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት፣ ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it.
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም?
ወንድሜ ሐሳብህን እንደ ሐሳብ አከብራለሁ። ቀኑ ምን አደረገን? ወሩስ 12 መሆኑ ቀርቶ 13 በመሆኑ በእኛ ላይ ተጽዕኖ ያመጣል እንዴ? እኛንን እንጂ በወራትና በቀናት ላይ ተጽዕኖ ማምጣት የምንችለው። የእኛ ጉዳይ የቀን ጉዳይ አይደለም፣ የህይወት ጉዳይ ነው። የእኛ ጉዳይ የ calendar ጉዳይ አይደለም፣ የህይወት ጉዳይ ነው። Calendar ኡን ጴንጤ የሚያወጣ፣ ሙስሊም የሚያወጣ፣ ኦርቶዶክስም ታወጣው ምንም ችግር የለውም። ምን ችግር አለው? በቃ ቀን ሁሉ አንድ ነው። ቀኑን ለኢየሱስ መዋጀት ነው እንጂ ወንድሜ የቀን ጉዳይ ብዙ የሚያከራክረን ጉዳይ አይደለም። ደግሞ ለየትኛው ዘላለማችን ለምንኖረው ነገር ነው። ኢየሱስ ይመጣል፣ calendar ሁሉ ይቀራል። በማይቆጠር calendar ውስጥ እንገባለን። ይሄ calendar ይደንቀናል እንዴ? ይሄ calendar ይጨንቀናል እንዴ? እኛ እኮ በማይቆጠር calendar በሌለው ቀናት በማይቆጠሩ ዘላለም ውስጥ የምንኖር ነን እኮ። እኛ ምናፍቀን ዘላለሙ እንጂ የምድር አቆጣጠር አይደለም።
የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እቺን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው እና አንዱ የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪስ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱ ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት፣ cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል።
እንደተከታተላችሁት ነው እንግዲህ እርስ በርስ እንኳን ፕሮቴስታንቶቹ ማይግባቡበት ደረጃ ነው ያለው። ይህ ምንድን ነው ካልን እንግዲህ አቶ ትዝታው ወንጌልን እየሰበከ አይደለም። ዓላማው የተለያዩ ጸብ አጫሪ ነገሮችና ሌሎች ሰዎች ጋር እልህ ሊያመጡ የሚችሉ ነገሮች ውስጥ ነው እንጂ የተጠመደው ወንጌልን እየሰበከ ስለ ኢየሱስ ክርስቶስ እየሰበከ አይደለም በፍጹም ማለት ነው። ስለዚህ ወንጌል እየሰበከ አይደለም የምንልበት ምክንያት ይሄ ነው። ወንጌል እየሰበከ አይደለም የምንልበት ምክንያት ይሄን ነው ማለት ነው። ስለዚህ ከኦርቶዶክስ አናት ላይ አልወርድም ብሏል። በቃ ኦርቶዶክስን ማጥቃት አሁን ደግሞ ይባስ ብሎ ወደ ዘመን መቀየሪያነት መጣ ማለት ነው። ትርጉም እንኳን ያልገባው፣ ከባርነት ነፃ እንደወጣ እንኳን የማያውቅ በምድራዊ ማለት ነው ከገዢነት። ኢትዮጵያ እኮ ዓለም ላይ የትኛውም ዓለም ላይ ስትሄዱ በእርግጠኝነት በውጭ ዓለም ያላችሁ ይህን ታውቁታላችሁ። የሚያኮራው ነገር ምንድን ነው? በቅኝ አለመገዛቷና የራሷ የሆነ የቀን አቆጣጠር መኖሩ ነው። የራሷ የሆነ ከሌሎች በሙሉ ተለይታ ማለት ነው። ይህንንም ደግሞ ለማጥፋት ነው እንግዲህ ተልኮ ይዞ እየተንቀሳቀሰ ያለው የሚመስለኝ። እስቲ ኦርቶዶክሳውያንም በዚህ ላይ ያነሱት አለ። እነዚህ ሀሳቦች በጣም ጥሩ ናቸው። ሁሉም ሚዲያዎች እነዚህ በሚያሰራጭበት ሰዓት ቀጥ ብሎ ይቆማል ማለት ነው። አለበለዚያ ተቀበለን ነገ መውጣት ማንችልበት ደረጃ ላይ እንዳንደርስ ይሆናል የሚል ስጋት ስላለኝ ነው።
የ13 ወር ጸጋ ብለህ አሾፍክ። አይ ትዝታው፣ አንተ ቤተክርስቲያን ውስጥ ያደግክ ሰው ስለ ባህር ሀሳብ ቢያንስ concept ኡ ሊኖሩ ይገባ ነበር። የባህር ሀሳብ ሰዎች፣ የጥበብ ሰዎች በዚህ ላይ ሀሳብ ይሰጣሉ። እኔ ግን ኢትዮጵያ የ13 ወር ጸጋ መባሏ ምኑ ጋ ነው ኃጢአቱ? ምን ጋ ነው ክፋቱ? 13 months of sunshine የሚለው የኢትዮጵያ የቱሪዝም motto ሆኖ ከ60ዎቹ ጀምሮ ኢትዮጵያ ውስጥ የቆየ ነበር። ሀሳቡም አንዳንድ ሀገራቶች አመቱን ሙሉ ጨለማ ይሆናሉ። አንዳንድ ሀገራቶች ግማሽ ዓመት ጨለማ ይሆናሉ። አንዳንድ ሀገራቶች በጣም ሀሩር የሆነ የፀሐይ ብርሃን ውስጥ ነው የሚያልፉት። ኢትዮጵያ ግን ሁሉንም ዓመት moderate የሆነ እግዚአብሔር ብራ የሆነ sunshine ሰጥቷታል በሚል የኢትዮጵያ ቱሪዝም አባት ተብሎ የሚታወቁት ሀብተ ስላሴ ታፈሰ እግዚአብሔር ይህንን ሰጥቶናል በማለት 13 months of sunshine የሚል motto ለኢትዮጵያ ቱሪዝም አበረከቱ። እግዚአብሔርንም recognize የሚያደርግ፣ የኢትዮጵያውያንም ተፈጥሮ recognize የሚያደርግ motto ነበረ። ኢህአዴግ የሚባል ሃይማኖት ጠል ኮሚኒስት ወደ ስልጣን ላይ መጥቶ 13 months of sunshine ጥቂት ከተጠቀመ በኋላ ቀይራለሁ ብሎ ተነሳ። መቀየሩ አይደለም ክፋት፣ ሌላ ጥሩ ነገር ከመጣ መቀየር ይቻላል። ምንድን ነው የቀየረው? ከ 13 months of sunshine ወደ land of origin ወደሚል ነው የቀየረው። ምንድን ነው land of origin? ኢትዮጵያ የሰው ዘር መገኛ ናት። ኢትዮጵያ የሰው ዘር መገኛ ናት ማለት ሰው ልጅን እግዚአብሔር አልፈጠረም፣ እኛ በዝግመተ ለውጥ ከዝንጀሮና ከጦጣ መጥተናል ብሎ ማስተማር ነው። ሌላ ትርጉም አለው? እግዚአብሔር ይህንን የመሰለ 13 ወር ሙሉ መልካም አየር ንብረት ሰጥቶናል እንደ ክርስቲያን ከማለትና ከጦጣና ከዝንጀሮ መጥተናል ከማለት የቱ ነው ትዝታው የሚሻልህ? ባልጠፋ ሀገር እነዚህ ሰዎች ኢትዮጵያን መርጠው ሰው ልጅ ከዝንጀሮ ከጦጣ መጥቷል ማለት ሄዶ ሉሲ ምናምን ብለው ቆፋፍረው ከኢትዮጵያ ነው ሰው የተገኘው፣ ጦጣ ነው የሰው መሰረት፣ ለራሳቸው ከጦጣ መጥተው ሲያበቁ እኛንም አንድ ላይ ከጦጣ ነው የመጣው ተባለ። ይህን ደግሞ የኢትዮጵያ የቱሪዝም መፈክር motto ተደርጎ 13 months of sunshine የሚለውን እግዚአብሔርን እኛ ለሰራልን መልካም ነገር ያከበርንበትን ገልብጠው ከ microorganism ሰው evolve እያደረገ ጦጣ ሆኖ ከዛ በኋላ ሰው ሆነ የሚለውን ለማስተማር ካልጠፋ ሀገር ኢትዮጵያን መረጧት። ይብዛም ይነስ የኢትዮጵያ ሕዝብ ቴዎሎጂ የማንስማማባቸው ነገር ይኖራል። ነገር ግን ሰማይና ምድርን የፈጠረ እግዚአብሔር እኔን በራሱ አምሳል ፈጥሯል ብሎ የሚያምን ሕዝብ ነው የነበረው ለዘመናት። ይህንን ሕዝብ እዚህም እዛም ሄደህ fossil ቆፋፈርክ፣ fake የሆነ data collect አድርገህ ስታበቃ ኢትዮጵያ ናት የሰው ዘር መገኛ፣ ሰው ሁሉ ከዝንጀሮ የመጣው፣ ስለዚህ ሃይማኖተኛ የሆኑ የኢትዮጵያ ሕዝቦች ራሳቸውን ከዝንጀሮ እንደመጣ እንዲያለማምዱ በሚል ሀሳብ ውብ አድርጎ ያሳምረውን celebrate የምናደርግበትን motto ኣችንን አስቀይራችሁ ዝንጀሮ አደረጋችሁ። ዝንጀሮ ሁላ ለእግዚአብሔር ያከበረውን ሕዝብ፣ እግዚአብሔር በራሱ አምሳል የፈጠረውን ሕዝብ፣ ፈቃዱን ሐሳቡን በሕገ ልቦና በሕግ በወንጌል ማንነቱን የገለጠበትን ሕዝብ፣ ይህንን ዘመናት መካከል celebrate አድርጎ የቆየውን ሕዝብ መጥተህ ዝንጀሮ ነው አልክ አይደል? ይሄ ነው አይደል የእናንተ ጥበብ? ይሄ ነው አይደል የእናንተ ውጤት? ከዛ በኋላ አንተም አንድ ላይ ክርስቲያን ነኝ ብለህ ተነስተህ 13 months ምናምን እያለ ብለህ ታሾፋለህ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
እሺ፣ እንግዲህ ወዳጃችን እንደሰማችሁት ምን እያለ ነው? እንደው ከኢትዮጵያ ውስጥ ይሄ የኦርቶዶክስ ጣልቃ ገብነት ስላለበት ይሄ calendar፣ የኢትዮጵያ calendar የሚባል ነገር መጥፋት አለበት እያለ ነው። Okay፣ እሺ፣ ምን ይሆንልን? በቃ እንደው በዓለም አቀፍ ደረጃ ያለው ነው። በዓለም አቀፍ ደረጃ እንደው በስፋት ተቀባይነት ያለው Gregorian calendar ነው አይደል? Gregorian calendar ማነው? ግሪጎሪ ታውቃለህ? ለምሳሌ እሱ የካቶሊክ pope ነው። No፣ እንደው ይሄም የካቶሊክ ጣልቃ ገብነት አለው ብለህ ደግሞ እሱም ልታጠፋው ነው ወይስ ምንድን ነው? እኔ እንደነዚህ አይነት ሰዎች ይህ በጣም የመሀይም ንግግር እኮ ነው። ይቅርታ አድርጉልኝና guys፣ እና ግን ጥሩ ነው። አሁን በእንደነዚህ አይነት ንግግሮቻቸው ውስጣቸው የክርስቶስ ወንጌል ጭራሽ ባዶ እንደሆኑና ውስጣቸው ሌላ ነገር እንደሞላ አንዱ ማሳያ እንደነዚህ አይነት ንግግሮቻቸው ናቸው። እና የኦርቶዶክስ ቤተክርስቲያንን ከመጥላታቸው የተነሳ የሀገሪቱ ቅርስ የሆነውን calendar ኡን፣ የኢትዮጵያ calendar ን ራሱ በዚህ ደረጃ ለማንቋሸሽ ሲሞክሩ እናያለን። የኢትዮጵያ calendar ኡን ጽድት ያለ ነው። አንተ ዓመተ ምሕረት ብላ እያስቆጠረች፣ ዓመተ ምሕረት የጌታን ውልደት ይዛ በጌታ በኩል የተደረገልንን የእግዚአብሔርን ምሕረት፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ተብሎ በክርስቶስ በኩል ያፈሰሰውን ምሕረት በሚያስታውስ መልኩ ዓመተ ምሕረት ብላ የያዘችን እንደዚህ አይነት calendar ን የሰጠችን ቤተክርስቲያን እንግዲህ አሁን የኢትዮጵያ ነው calendar ኡ፣ የኢትዮጵያ መሆኗል። ሰው ይህንን calendar አውጡልን በጌታ ስም። ሌላ ወንጌል ሰባኪ ነው። ሲቀጥል ተሳዳቢ ነው። አሁን ደግሞ ሶስተኛ እንኳን ደስ ያለ፣ በጣም ይቅርታ አድርጉልኝና መሀይምም ጭምር እየሆንክ ነው እና እኔ ብትረጋጋ ሰከን ብትል ጥሩ ይመስለኛል። አይ።
ትዝታው ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየህልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ calendar ሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ calendar ማዘጋጀት ራትን አዘጋጅቶ ቀምሮ ለህዝብ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ? ህፃናትን ሴቶችን አስገድዶ እንደ መድፈር ቀላል እኮ አይደለም። እንደዛ መስሎ እኮ ተጃጅላል። አያር ይሄ ጥላቻ፣ ድንቁርና፣ ማህይምነት አንደርድሮ አንደርድሮ ለማይጠቅም ለእኛ የሰው ልጆች የዘላለም ህይወት የማይሆነውን calendar ይዘህ መጣ። ምን ያገናኘዋል? አሁን calendar የእግዚአብሔርን መንግስት አያስወርስም እኮ። የዘላለም ህይወት የሆነውን ክርስቶስን ለመስበክ አቅሙ የለህም። ቅዱሳን ጻድቃን ሰማዕታትን ዘለፍክ፣ ተሳደብክ፣ አባቶችን ሰደብክ፣ አዋረድክ። አሁን ደግሞ ዞር ዞር ስትል ምንም የለም። ከዛ ምን መጣ? Calendar የሚባል ነገር አንፈልግም አልክ። Calendar ኢየሱስ ክርስቶስ ለሰው ልጆች ከሰጠው ቤዛነት ጋር calendar ምን ያገናኘዋል? እንግዲህ ሴቶችን እየደፈሩ የእናቶች ጭን ላይ እየዋሉ እያደሩ ታቦት መሸከም አይቻልም። ገብቶ መቀደስ አይቻልም። ስጋው ደግሞ ማዘጋጀት አይቻልም፣ አይቻልም። በግድ እያመነዘርኩ ሴቶችን እየደፈርኩ መቅደስ ገብቼ ላገልግል አይባልም። የእግዚአብሔር መቅደስ የሚገለገለው በንጽህናና በቅድስና ስለሆነ ማለት ነው። አሁን የፕሮቴስታንቱ ዓለም ምን ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ እንደ ደነቆርክ አሁን ያወቀብህ ይመስለኛል። እንዲህ የጳጉሜ ወር ወጣ ገባ ለሰው ልጆች የዘላለም ሕይወት አያሰጥም እና የኢትዮጵያ calendar ይውረድና በአውሮፓውያን calendar እንተዳደር እያለ ነው። እኔ የምልህ ሚኒሊየም አዳራሽ ይዘህ የመጣውን ባንዲራ መቼ ነው በግብረ ሰዶማውያን ባንዲራ የምትቀይረው? ወገኖቼ ለሰዎች ማለት ነው የድንቁርናን ጥግ ማስረዳት ከከበዳችሁና የጥላቻን ጫፍ ማሳየት በጣም ከከበዳችሁ የትዝታውን ፎቶግራፍ ለዓለም ሁሉ አሳዩ። ይህ የድንቁርና ጥግና የጥላቻ ጫፍ ነው ብላችሁ ማስረዳት ትችላላችሁ።
ስለዚህ ግለሰብ ማለት ያለብኝን ነገር ሁሉ ከዚህ በፊት ተናግሬያለሁ። እንደ አንድ ግለሰብ የራሴን አስተያየት አስቀምጫለሁ። በየጊዜው ወደኛ የሚያቀርባቸው አጀንዳዎች ከጊዜ ወደ ጊዜ እየተለያዩ መጥተዋል። በሆነ ወቅት ደግሞ ራሷን እንደቻለች እንደ አንድ ሀገር በፈረንጆቹ እንዳልተገዛች፣ colonize እንዳልሆነች እንደ አንድ ኢትዮጵያዊ ያለንን asset ማለትም አመታዊ አቆጣጠራችን ላይ ደግሞ ዞሯል፣ ተነስቷል። በየጊዜው ይህ ግለሰብ ያለውን የጭንቅላት ውድቀትና እያራመደ ያሉትን አጀንዳዎች እየተመለከተ እንገኛለን። ወንጌልን መስበክ ሳይሆን attention ፍለጋ እንደሆነና እንደ አንድ ኩሩ ኢትዮጵያውያን ያለንን identity እንድንጥል ውጮቹ ባስቀመጡልን አጀንዳና ሀሳብ እንድንገዛ የሚያደርጉ ሀሳቦችን ነው የሚያራምደው። ትንሽ እንስማው።
ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ለዚህ ግለሰብ attention መስጠት ራሱ አልፈለግኩም ነበረ። ያው እኛ እንድንነጋገርበትና ቪዲዮ እንድንሰራበት ነው የፈለገው። ሆኖም ግን ይህንን አጀንዳና ይህንን ሀሳብ አነሳንበት። ከዛስ በኋላ ምን አይነት አጀንዳዎችን ለእኛ ይዞልን ይመጣል ብላችሁ ታስባላችሁ? ውጮቹ እየመሩበትና የተስማሙበት ያሉበት የሀገራችን ባህልና አመለካከት እንዲሁም ሃይማኖታችን የማይፈቅዱልን ነገሮች ኢትዮጵያ ውስጥም የሚፈጸሙ እነዚህ ነገሮች normal ናቸው ብሎ የሚመጣ አይመስላችሁም? በሃይማኖት ስም ተለውሶ የሚሰጠን እጅግ በጣም መርዛማ የሚሆኑ ሀሳቦች በጣም እያሰጉኝ ይገኛሉ። በቀጣይም እንግዲህ ተመሳሳይ ጾታ መጋባት አለባቸው፣ ይህ ነገር normal ነው ብለህ እንደምትመጣ እናስባለን። አያያዙን አይቶ ጭብጦ ይንቃማኛል ሰውየው። የግለሰብ እየረጫቸው ካሉ መርዞች እንቆጠብ፣ እንንቃ ለማለት ነው። መልካም ቀን ይውላል።
ስለዚህ ሰውዬ ለማውራት አይደለም የመጣሁት። ነገር ግን የተነሳው ጥያቄ የጊዜ ቀመርን ይመለከታል። እኛም አንዳንድ ጥያቄ እንጠይቅ። የጊዜ ቀመር ከተነሳ አይቀር እቺ ቅድስት ቤተክርስቲያን የጊዜ ቀመርን ለኢትዮጵያውያን ሰጥታለች። ዘመናት ያልተቋረጠ በዚህ የጊዜ ቀመር ሲመሩ ቆይተዋል አባቶቻችን። ይህን የጊዜ ቀመር ካልተቀበላችሁ የጌታን ልደት የምታከብሩት በማን ጊዜ ቀመር ነው? የክርስቶስን ስቅለት በዓል እንዲሁም የፋሲካን በዓል የምታከብሩትስ በማን የጊዜ ቀመር ነው? ዘመን መለወጫ ወይም አዲስ ዓመት የምንለውን እንቁጣጣሽን የምታከብሩት በማን የጊዜ አቆጣጠር ስሌት ነው? ይችን ቤተ ክርስቲያንማ በዚህ ጉዳይ ባትመጡ ጥሩ ነው። ምን አላችሁ ለምሳሌ? ስለዚህ ይህን የጊዜ ቀመር ወዳችሁ ሳይሆን በግዳችሁ ተቀብላችሁ ትኖራላችሁ። ወፍ ዘራሽ ይላል ያገሬ ሰው፣ የመጣበትን ምናምን ሳያቅ ሲቀር ነውና ይቅርታ። በጣም personally በጣም ነው የምወዳችሁ። ሀሳባችሁና የተሳሳተ መንገዳችሁን ግን አልወደውም። ወደ ጌታ ቤተክርስቲያን ተመለሱ።
በዚህ ቪዲዮ ትዝታው ሳሙኤል ለኦርቶዶክስ ያለውን የግል ጥላቻው ነው ወይ reflect እያደረገ ያለው ብለን ስናስብ ጉዳዩ ያ ብቻ አይመስለኝም። እርግጥ ነው ትዝታው ሳሙኤል በቤተ ክርስቲያኒቷ ላይ ባገኘው መድረክ ሁሉ ጥላቻውን የሚሰነዝር፣ እጅግ ለጆሮ አስጸያፊ የሆኑ ቃላቶችን የተጠቀመ፣ ቤተክርስቲያኒቷን የሚሳደብ ግለሰብ ነው። ይህንን ጥላቻውን በተደጋጋሚ ለሰማ ሰው ትዝታው ሳሙኤል የጳጉሜ ወር መወገድ አለበት፣ ኦርቶዶክስ ከኢትዮጵያ calendar መውጣት አለባት አለ ብለን ብንነግረው ከዚህም የባሱ ነገሮች ተናግሯል ብሎ ሊያልፍ ይችላል። እኔ ግን ይቺ ጉዳይ እንደው እንደ ተራ ነገር፣ ልክ እንደ ሌሎቹ የጥላቻ ቃላቶቹ ተደበዝብሶ ማለፍ ያለበት ነገር አይመስለኝም። IMF የጳጉሜ ወር መሰረዝ አለበት ብሎ መናገሩ የሚታወስ ነገር ነው። ምዕራባውያኑ ጫና በመፍጠር ሀገራቱን በቁጥጥራቸው ስር የማድረግ፣ ባህል፣ ሃይማኖት፣ ትውፊት የሚባሉ ነገሮችን የማስወገድ ዘመቻ ነው ይሄ። እንደ ትዝታው ያሉ ሀገር ወለድ ተንከሲሶች ደግሞ የምዕራባውያኑ እቅድ ማስፈጸሚያዎች ናቸው። አትጠራጠሩ። በዚህ ልክ colonize ለማድረግ ነጮች በአካል ለራሳቸው መጥተው እቅዳቸው ይፈጽማሉ ወይ? የማይታሰብ ነገር። ከፍተኛ የሆነ ፈንድ የተደረገለት፣ የሃይማኖትን ጥላቻ ሽፋን አድርገው የሚሰሩ ሰዎችን select ያደረገ ከባድ mission ሆኖ ይሰማኛል። ቤተሰብ፣ ለስኬታቸው መጀመሪያ ኦርቶዶክስ ቤተክርስቲያን መመታት አለባት። ይህን በደንብ ነው የሚያውቁት። ኦርቶዶክስ የምትባል ቤተክርስቲያን እያለች ዓላማቸውን ማሳካት፣ እቅዳቸውን መፈጸም እንደማይችሉት ማለት ነው። ቤተክርስቲያናችን የምትጠፋ ቤተክርስቲያን አይደለችም፣ ለዘላለም ትኖራለች።
እንደተከታተላችሁት ነው። ያው በቀረጻ ላይ ያለን ድንገት መብራት ጠፍቶ ነው፣ ይቅርታ። እንግዲህ ኦርቶዶክሳውያንም ወጣቶች እና አክሊልም እና ያያም ጥሩ ጥሩ ሀሳቦችን በእውነት አንስተዋል። በተለይ Gregorian calendar ማለት እንግዲህ ምን 2025 Gregorian calendar ነው እንጠቀም የተባለው። ያ Gregorian calendar ምን ማለት እንደሆነ ራሱ አክሊል ሰፋ አድርጎ ተናግሯል። እና ሰው የራስን ትቶ ወደ ሰው የሰው ነገም የሰው ቤተ እምነት ደግሞ ዞር በል የሚባልበት ነገር ሊያመጣ ይሁን ምን አስቦ እንደሆነ እንግዲህ እግዚአብሔር ነው የሚያውቀውና በጣም ጥሩ ነገሮች ተነስተዋል። እንግዲህ እግዚአብሔር አእምሮውን ወደ ራሱ እንዲመልስለት ሁላችንም ጸሎት ማድረግ ነው። ይተዋል የሚል እሳቤም የለኝም። ምክንያቱም በአሁኑ ሰዓት በርካታ ነገሮች የምንቃወማቸው የምንጸየፋቸው ነገሮች አሉ። በእንዲህ አይነት አጀንዳዎች መጠመድም ያለብን አይመስለኝም ነበር። ግን ሲመጣ ምን ይደረጋል? በተለይ ትውልድን ሊያጠፋ የመጣ ይሄ ግብረ ሰዶማዊነት በጣም እየተስፋፋ ነው። ሳናስበው ውስጥ ውስጡን ብዙ ነገሮች እየተደረገ ስለሆነ በተለይ ነገ ልጅ ወልዶ ለማሳደግ ነገ በቃ በዓለም አሁን በውጭ ዓለም ያለው በጣም ያስፈራው ነገር አለ አይደል? ልጆች እኮ ሴት ልጅ ወልዳችሁ አንተ ወይም አንቺ ለማለት ራሱ ፍቃድ የሌላችሁ ሰዓት፣ ጾታ ራሳቸው የሚመርጡበት ሰዓት እየደረሰ ነው። እና ይህ ነገር ደግሞ በሀገራችን መጥቶ ነገ የሚወለደው ትውልድ የሚመጣብን ነገር እንዳይኖር ይህንን ነገር ነው ግንዛቤ መስጠት ያለብን። እንግዲህ እንዲህ አይነት ነገሮችም ሲመጡ ግን መልስ መስጠት ስለሚያስፈልግ ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቸር ያገናኘን።